ትዝታ ዘአራዳ። የሙዚቃው ዓለም ኮከብ ሙሉቀን መለሰ ከዚህ ዓለም በሞት ተለየ። ሙዚቃ አቁሞ ለ3 አስርተ ዓመታት ከዓለማዊ ሙዚቃ ቢለይም ያቀነቀናቸው ሙዚቃዎች እስካሁን ደምቀው በየሚዲያው፣ በየድግሱ፣ በየጓዳ ጎድጓዳው ሁሉ ሳይሰለቹ የሚደመጡለት ድንቅ አዝማሪ ነበር። ሙሉቀን መለሰ በ1958 ዓ.ም. አካባቢ ገና የ13 ዓመት ልጅ እያለ በወይቤ በረሃ ያሰገደች አላምረው ቤት ፓትሪስ ሉሙምባ መዝፈን ጀምሮ በፈጣን ኦርኬስትራ ከዚያም ፖሊስ ኦርኬስትራ ገብቶ የሙዚቃ ዓለም ኮከብነትን ርካብ ረገጠ። ይህ ድምፃዊ በሞት ከተለየበት ጊዜ ጀምሮ በየሚዲያው ብዙ እየተወሳ ቢሆንም እኛም አድናቂዎቹ ነንና እኛም በሙዚቃዎቹ ባያሌው ተጠቅመናልና ጣዕመ ዜማዎቹንና የተለያዩ ቦታዎች የሰጣቸውን አንዳንድ ቃለ መጠይቆችን እያስደመጥን ልናስታውሰው ወደናል። ዋቢ ላደረግናቸው ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
የዘላለም እንቅልፍ እስከሚወስደኝ ፍቅሬን እጮኛ ፈጸመች ነኝ።
የተወለድኩት ጎጃም ክፍለ ሀገር ነው። አጎቴ ያመጣኝ ለትምህርት። ከዛ በኋላ በነበረኝ ፍላጎት ወደዚህ ገባሁ። ስገባ ወደ ሙዚቃ በእውነት ሙዚቀኛ ሆናለሁ ብዬ እንኳ አልነበረም። ግን የነበረኝ ስሜት ሲገፋፋኝ በመጀመሪያ በ night club ደረጃ ነው የጀመርኩት። ከዛ ወደ ፖሊስ ሰራዊት ገባሁ። እኔ ወደዚህም ስመጣ ወደ ከባል ሀገር ማለት ከጎጃም ክፍለ ሀገር ወደዚህ ስመጣ እናቴ ሞታ ነበረና የዛን ጊዜ ለእሷ ለቅሶ አጎቴ ሲመጣ ነው ይዞኝ የመጣው። እንግዲህ አሁን እዚህም ካለው ከመጣሁ በኋላ በአጎቴ ቤት ውስጥ ሳለሁ እንደዚሁ ችግር አጋጥሞኝ ነበር የመኖሩ ጉዳይ እና አንደኛ አቅም አልነበረውም እኔም በይበልጥ በደንብ ለማስተማርም ለመርዳትም። በዛ ምክንያት ወደ ዘፋኝነት ዓለም ገባሁ። ወደ ዘፋኝነት ዓለም ስገባ የተቃወመኝም አልነበረም። እንደውም አባቴ ቄስ ነው፣ ቄሰ ገበዝ ታምር ጥሩነህ ይባላል። እንደውም ብዙ ጊዜ የምጠራበት ስም ሙሉቀን መለሰ የሚለው የአጎቴ ስም እንጂ አባቴ የወላ
ታዋቂው የኪነ ጥበብ ሰው ተስፋዬ አበበም የፖሊስ ኦርኬስትራን በሁለት እግሩ እንዲቆም ካደረጉት ባለሙያዎች አንዱና ዋነኛው ነበሩ። ሸገር ሬዲዮ ብቅ ብለው የፖሊስ ሰራዊት የሙዚቃ ክፍል ትዝታቸውን አጨዋውተው ነበር።
እስከ አንድ ወር ድረስ ጥላሁን ገሰሰን፣ ብዙነሽ በቀለን የሚተካ ዘፋኝ ፈልገህ ካላመጣ አትቀጠርም። በቃ ይሄ ከጭራ የቀጠነ ትእዛዝ ነው። እነሱን የሚተካ ድምፃዊ ካመጣ 150 ብር ደሞዝ ይከፈልሃል። እሺ አልኩ። በዚህ አይነት ነው የተቀጠርኩት። ሙሉቀን መለሰን ከስግርቻ ላመሮ ቤት እዛ ይጫወት ነበር። ልጅ ሆኖ እዛ ጫ ነበር። እሱን አመጣ ነው። በዛ ዘመን በዛ እንትን እድሜ የፍቅር ዘፈን እዚህ መጫወት አትችልም ብለን ያው አስፈራርተን ትያዛለህ፣ ሁለተኛ ብትጫወት እዚህ ግባ መኪና ውስጥ።
ሙሉቀን መለሰ ጸደይ ለተባለ መጽሔት ከቀደሙት ድምፃውያን መካከል አለማየሁን በጣም እንደሚያደንቀው ተናግሮ ነበር። አለማየሁ እሸቴ ደረጃው በጣም ከፍተኛ ነው። ካሉን ዘፋኞች ሁሉ የበለጠ የሙዚቃ እውቀት አለው። ሁላችንም በዘልማድ ምንዘፍን ሲሆን እሱ ግን ሙዚቃን በማወቅ ከኛ ብልጫ አለው። Professional international ዘፋኝ ያለን እሱ ነው ብዬ የምኮራበት ሰው ነው። በድምፅ ደግሞ እንደ ሚኒሊክ ወስናቸው ያለ ዘፋኝ የለንም። የኦፔራ ዘፋኝ ድምፅ ነው ያለው ብሎ ነበር።
እኔ ዘፋኞችን በይበልጣል በይበልጣል ብዬ አይደለም ያወዳደርኩት። ነገሩ ግን ከሙዚቀኞቹ ጋር ባለው ሁኔታ ነው። ያ እንኳ ከበድ ይላል አገላለጹ፣ በእውነት ለሌላው ሰው ይከብድ ይሆናል። ለእኔ ግን አልከበደኝም በሙያው ላይ ስላለሁበት። የሚኒሊክን ሁኔታ ሳነሳ በጣም በጣም እንደው አገሪቷ ትልቅ እህቶች አሏት በዘፋኝነት ከምንላቸው ሰዎች ጥላሁን ገሰሰ፣ አለማየሁ እሸቴ፣ እነዚህ እነዚህ የመሳሰሉ ናቸው። ከነዚህ መካከል እኔ በተለየ አይነት አየዋለሁ ማለቴ ነው። ለምንድን ነው ድምፁ አንደኛ ኃይለኛ ነው እና ደግሞ ብዙ የውጭ ሀገር ዘፋኞች አይታችሁ እንደሆነ የቀድሞቹ እነዚህ የሚንቀጠቀጥ ድምፅ አለው እና በዛ በዛ አይነት ምክንያት ለሱ ያን ደረጃውን ለማሳወቅ ፈልጌ ነበር። ሌላው ደግሞ የአለማየሁ ሁኔታ ከሙዚቀኞቹ ጋር ያለው ሁኔታ ነው። ካሉን ዘፋኞች መካከል ከኔም ከሌሎቻችንም ሙዚቃን በደንብ ያውቃል ስል እዛ መጽሔት ላይ ስገልጸው ከባድ የሆነ የተቀነባበረ ሙዚቃ በከባድ ሙዚቃ አዋቂ ሰው ቢሰራ ያ ሙዚቃ እሱ ያለምንም ችግር ገብቶ መዝፈን ይችላል የማለት ሁኔታ ነው።
እና ያ ነው የሱ ትልቅ ሙዚቀኛ ነው የሚያሰኘው። ለምንድን ነው ብዙ ጊዜ የኛ ያለነው ዘፋኞች እኔ ሌሎቻችን በሙሉ በዘልማድ ነው የምንዘፍነው፣ በትምህርት ያገኘነው አይደለም። በዚህን ሰዓት ሙዚቀኞቹ ደግሞ ሙዚቃን ተምረው ነው የሚጫወቱት እና አሁን ያ ህግ አላቸው ማለት ነው። እኛ ግን ዝም ብለን በዘልማድ ነው የምንዘፍነው። የዚህን ሰዓት ከሙዚቀኞቹ ጋር ያለው ግንኙነት የላላ ይሆናል። እኛ በዘልማድ የምናውቀውን ዝም ብለን ስንዘፈን፣ እነሱ ደግሞ ስርዓት እናስይዘው ሲሉ በዛ ውስጥ ጥል ይመጣል ማለት ነው። ጥሉ በምንድን ነው? በሙዚቃ ማወቅና ባለማወቅ ምክንያት ያለ ነው። ስለዚህ ነው ለነዚህ ለሁለቱ ሰዎች የተለየ እንትን የምሰጣቸው። የማዕረግ ጉዳይ አይደለም፣ ግን የችሎታ ጉዳይ ነው። ይሄ አገላለጽ ከኔ የበለጠ የሚገልጹት ሰዎች አሉ፣ በደንብ የተማሩበት ሙዚቃውን የሚያውቁት። ይሄ የእነሱን ስገልጽ በሙዚቀኞች አካባቢ ያለውንም የነ ስሜት ወስጄ ነው እንጂ የራሴ ስሜት አይደለም። ሁለቱን እንደዚህ እንትን ላደርጋቸው የቻልኩት። ሌላው ጉዳይ ደግሞ ስለ ጥላሁን ገሰሰ ገልጬ ነበር፣ ስለ ሌሎችም ዘፋኞች። እነዚህ ዘፋኞች በእውነት እስካሁን ድረስ ምትክ የላቸውም ብዬ ነው የማምነው። ጥላሁን፣ ብዙነሽ፣ ሂሩት፣ መሐሙድ፣ አለማየሁ፣ ሚኒሊክ እነዚህ ሰዎች ለ100 ዓመት የሚኖሩ ሰዎች አይደሉም። እነዚህ ሰዎች እንዲተኩ ያስፈልጋል።
አብዛኛው የዘፈኖቹ ግጥሞች የሙሉቀን የኔ ናቸው። እንደ አጋጣሚ ሙሉቀን በጣም ጎበዝና ጥሩ ዘፋኝ ስለሆነ ጭምር ነው እንጂ ለብዙ ድምፃውያኖች ግጥሜን ሰጥቻለሁ። እሱ ላይ ሲደርስ ነው የሚጎላው። ያው ስለሚያጣፍጠው መሆን አለበት። አንደኛ አማርኛውን በጣም ያሳምረዋል። አማርኛ በማሳመር መቼም እንደሱና እንደ ጥልዬ የምወደው የለኝም። በጣም ቆንጆ ናቸው ለቋንቋ፣ የቋንቋ ውበት ያውቃሉ።
ለሙሉቀን በርካታ የግጥም ስራዎችን የሰጠችው እምር ከያኒ ዓለም ፀሐይ ወዳጆ። የጥላሁን ገሰሰን አዛዚያም እያስመሰለ የጀመረው ሙሉቀን መለሰ የሀገራችን ሙዚቃ የምንጊዜም ከዋክብት ከሆኑት መሃል አንዱ ነበር።
አንቺን ብዬ ብመጣ ከቤትሽ ድንገተኛ ፍቅር እንዳይመስልሽ።
የሙዚቃው ዓለም ኮከብ ሙሉቀን መለሰ ለ3 አስርት ዓመታት ከዓለማዊ ሙዚቃ ቢለይም ያቀነቀናቸው ሙዚቃዎች እስካሁን ደምቀው ሳይሰለቹ የሚደመጡለት ድንቅ አዝማሪ ነበር።
ይሄ አዝማሪ የሚለው ስም ለእኔ ግን የማልወደው ስም ነው። ወጣት ልጆች ከስር መተካት አለባቸው። ስለዚህ ያ ስም ደግሞ የጥላቻ አይነት ስም ሆኖ ነው የተለመደው። ስለዚህ እነዛ ልጆች ደግሞ አይ ከሌ ልጅ አዝማሪ ሊሆን ነው ወይ እንዳትሆን ተብሎ ከተከለከለ አዝማሪ የሚባለው ስም አንጎል ውስጥ አለ ማለት ነው። ስለዚህ ያኛውን ልጅ ወደዛ አይገፋፋውም። ይህንን ስም ህዝቡ ቢያጠፋው ደስ ይለኛል። የኪነት ባለሙያ የሚለው ስም በጣም ጥሩ እንትን አለው።
ስንቱን አስታውሼ ስንቱን አስቤው
የኔ ቆንጆ የኔ ሸጋይ ቁጭ በይና የኔ ቆንጆ የኔ ነሽ ሆይ ልምጣ ልከተልሽ
አንቺ ያረገኝን መውደዴን ወደድኩት ሳስብ ሳንሰላስል ቆየው ከወሰንኩት አይ።